ስብሐት ወክብር ለስሉስ ቅዱስ ይደሉ።
በሰው ፊት ሳያፍር እውነትን መመስከሩ። አሁን ወጣቶች ይሄንን እንደ አርአያ መውሰድ ይገባናል ማለት ነው። ምክንያቱም ቅዱስ ጊዮርጊስ በዛ በሚያስፈራው በንጉሱ ፊት እውነትን ለመመስከር እንዳልፈራ ሁሉ ዛሬ ባለንበት ዓለም እውነትን ለመናገር የምንሸሽበት ምክንያት የለም። ምክንያቱም ከዲዮቅልጥያኖስ የበለጠ አስፈሪ የለም።
አይችልም።
አዎ፣ እንደውም አንዳንዴ ልማድ ሆኖብን ሁሉ እውነት መናገር እያለብን የማንናገርባቸው ሁኔታዎች ይኖራሉ። ሰው ራሱን መመልከት ይገባዋል። ስለዚህ ሰው እንደ በጽድቅ ወይም እውነተኛ በመሆን እንደ ቅዱስ ጊዮርጊስ መሆን አለበት። እንደው ምሳሌውን ብንዘረዝር አንጨርስም። በዋናነት ግን ኢየሱስ ክርስቶስን መምሰል አለበት። ምክንያቱም ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከእኔ ተማሩ፣ እኔ የዋህ በልቤም ደግሞ ትሁት ነኝ ብሏል። ስለዚህ አሁን ከክርስቶስ ነው የምንማረው። እነዚህ ቅዱሳን ከክርስቶስ ተምረው ነው። እነ ቅዱስ እስጢፋኖስ ወጣት ናቸው። ከክርስቶስ ተማሩና አቤቱ የሚያደርጉትን አያውቁምና ይቅር በላቸው የሚል ልብ አገኙ። ቅድስናን ተላብሰው በዚህ ዓለም እያሉ፣ በስጋ እያሉ ቅድስናን ለብሰው ቅዱስ እስጢፋኖስ ሰማያት ተከፍተው ወልድ በአባቱ ቀኝ ተቀምጦ መመልከት ቻለ። ይወርድበት የነበረው ድንጋይ ስጋውን ይመታው ነበር እንጂ ሀሳቡን አልሰበረውም። ስለዚህ በመንፈስ ቅዱስ መውረድ እጅግ በጣም ደስ እንደተሰኘ እንደ ቅዱስ እስጢፋኖስ አድርገው ይህንን ዲያቆን ብሎ ቅዱስ አባ ሕርያቆስም በቅዳሴ ማርያም ላይ ይህንን አንስቶ ይነግረናል። ስለዚህ ከክርስቶስ ነው ሁሉም ቅዱሳን የተማሩት። ስለዚህ ወጣቶች ከክርስቶስ መማር አለብን። እንደው ሌሎቹን ቀድሜ ያነሳሁት ክርስቶስ አምላክ ወሰብ ስለሆነ መለኮትነቱ ስጋውን እያጸናለት እያበረታው ለመጣለት የማዳን ስራ ብዙ ዋጋ ከፍሏልና ምናልባት አንዳንድ ሰዎች እሱ አምላክ ስለሆነ ነው ይሄን ሁሉ የቻለው፣ እኛ እንዴት እንችላለን ብለው እንዳይሰጉ ነው የሰው ምስክር ያመጣ ነው እንጂ ዋናው ዓላማችን ዋናው አርአያችን ክርስቶስ ነው። እሱ ይኖርበት የነበረውን ኑሮ ማየት ነው። እንዴት ነው ለእናትና ለወላጆቹ እንዴት ለዘመዶቹ እንዴት ይታዘዝ እንደነበር ተአምረ ኢየሱስ ላይ በደንብ እናገኛለን። በልብሱ እኮ አይደል ውሃ ቀርቶላት ይመጣ ነበር ለእናቱ። እንጨት ሰብሮ በነፋስ አስሮ ይዞ ይመጣ ነበር። አሁን መታዘዝ አለ፣ ከዛ ደግሞ መለኮትነቱም አለ። ስለዚህ ኃይሉን እየገለጠ በዛውም ደግሞ እንደ ሰው መጠን እየታዘዘ ነው ያደገው። ቅዱስ ሉቃስም በወንጌሉ ይህንን ነው የሚለው፣ ለእናቱና ለዘመዶቹ እየታዘዘ አደገ፣ በእግዚአብሔርና በሰው ፊት በጥበብና በሞገስ አደገ። አሁን በእግዚአብሔርና በሰው ፊት ዛሬ አሁን መምሰል ያለብን እግዚአብሔርን ነው ስንል በእግዚአብሔርም በሰው ፊትም ነው፣ ለሰዎች አይደለም። አሁን ይሄ ጥንቃቄ ይፈልጋል። አንዳንድ ጊዜ ወጣቶች ለታይታ ወይም በዙሪያቸው ያሉ ሰዎች እንዲያደንቋቸው ብለው በጎ ነገር ሊያደርጉ ይችላሉ። እንደዛ ግን አይደለም። መጽሐፍ እንደሚለን ቅዱስ ሉቃስ እንዳለን በሰውና በእግዚአብሔር ፊት የምናደርገው ነገር ለሰውም ለእግዚአብሔርም ምቹ መሆን አለበት። ምናልባት ለሰው ብለን ለእግዚአብሔር የማይመቸው ነገር ማድረግ የለብንም። ለእግዚአብሔር ብለን የምናደርገው ደግሞ ሰው ካልተመቸው እንግዲህ ምን እናደርጋለን? ምክንያቱም ትክክለኛው እውነተኛው የሕይወት ምንጭ እግዚአብሔር ስለሆነ እግዚአብሔር አይዋሽም፣ ወይም ለእግዚአብሔር የማይስማማው ነገር ትክክል አይደለም ማለት ነው። እንደውም ምን የሚባባል አባባል አለ፣ እግዚአብሔርን ሲሉ ሰው ካናት ይወጣል፣ ሰውን ሲከተሉ እግዚአብሔር ያመልጣል ይባላል። ስለዚህ ሰውን ካልን እግዚአብሔር ያመልጠናል፣ እግዚአብሔርን ስንል ደግሞ ሰው ይንቀናል፣ ብዙ ነገር ሊያደርግ ይችላል።
ትክክለኛውን መምረጥ የኛ ይሆናል።
አዎ። ስለዚህ አርአያችን ክርስቶስ ነው ካለን ክርስቶስን መምሰል፣ መታዘዙንም መከራ መቀበሉንም እውነተኝነቱንም ለማንም አንደበቱን ከፍቶ ክፉ ቃል አልተናገረም ክርስቶስ በወጣትነቱ። ወጣት ነበር አይደል? አዎ። በ33 ዓመቱ ነው እንግዲህ ያንን የመከራ ቀንበር የሰበረልን። ስለዚህ ወጣት ነበር። በዚህ ወጣትነቱ አንዲት ክፉ ቃል ከክርስቶስ አፍ አልተገኘችም። ያስቱት ዘንድ እንኳ በዙሪያው ይሰበሰቡ የነበሩ እነዛ ጸሐፍትና ፈሪሳውያን አንዲት ስህተት አላገኙም። አንዲት ስህተት፣ ሁሉም እያፈሩ ይመለሱ ነበር። ስለዚህ ከክርስቶስ ነው የምንማረው። ከአንደበታችን የሚወጣውን ነገር መጠበቅ ክርስቲያናዊ ነው ማለት ነው። አሁን ክርስቲያን ነን ብለን የለ፣ ክርስቲያን የሚባለው ክርስቶስን የለበሰ ነው። ስለዚህ አርአያችን ክርስቶስ ነው። ወጣቶች ይህንን አርአያነት መማር ይገባናል ማለት ነው። ዓላማው ምን መሆን አለበት? የሁሉም ክርስቲያን ዓላማ እንግዲህ መንግስተ ሰማያትን መውረስ ነው። የወጣትም ዓላማ ይሄ ነው መሆን ያለበት። ስለዚህ መንግስተ ሰማያትን ለመውረስ እኔ ምን ማድረግ ይገባኛል ብሎ መጠየቅ ነው። ሁሉም የየራሱ የተሰጠው ጸጋ አለው። በተሰጠኝ ጸጋ ምን ሰርቼ ነው የእግዚአብሔርን መንግስት የምወርሰው? ምክንያቱም በእያንዳንዱ ሰዎች በተሰጣቸው ጸጋ ምን ሰርተው የእግዚአብሔርን መንግስት እንደወረሱ የቀደሙ አባቶችን ታሪክ መጻሕፍትን መመርመር ይቻላል። ሁሉም በመማር የጸደቁ አሉ አይደል? በመማር መጽሐፍ ቅዱስ ቁጭ ብለው በመማራቸው ያመሰገናቸዋል ጌታ ራሱ አይደል? ማርያምስ የማይቀሟትን በጎ እድል መርጣለች ተብላ ተመስግናለች። ቁጭ ብላ በመማሯ። መማር ጸጋ ነው ማለት ነው። ስለዚህ ለመንግስተ ሰማያት እንድበቃ እኔ ጸጋዬ ምንድን ነው? መዘመር ከሆነ ጸጋዬ እግዚአብሔር የሚወደው የሰውን ልብ ከእግዚአብሔር ጋር የሚያገናኝ፣ መንፈስን የሚያበረታ፣ ስጋን የሚያደክም መዝሙር መዘመር ማለት ነው እንጂ አሁን አንዳንድ ቦታ እንደሚታየው አስረሽ ምጪ ሆይ ሆይ የሚል ከዘፈን የማይተናነስ መዝሙር ማለት አይደለም። መዘመር ሲባል በትክክል እግዚአብሔርን የሚያሳይ፣ እግዚአብሔርን የምናይባቸው በጣም ብዙ መዝሙሮች እኮ አሉ። እነዚህን መዝሙሮች መዘመር ጸጋው ከሆነ፣ ማስተማር ጸጋው ከሆነ በትህትና ሆኖ ማስተማር። አትበድሉ፣ ተቆጡ ግን አትበድሉ አይደል ያለው መጽሐፍ። ተቆጡ ማለት ገስጹ ማለት ምከሩ፣ ስህተት ሲገኝ ይሄ ትክክል አይደለም በሉ፣ ነገር ግን ከአፋችሁ ክፉ አይወጣ ማለት አትበድሉ ማለት።